ሰላም እንደምን አላችሁ የተወደዳችሁ ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ተመልካቾቻችን የመስቀሉን ታሪካዊ ዳራና አመጣጡን እንሆ እንላለን። አብራችሁን እስከ መጨረሻው እንድትቆዩ በአክብሮት እንጠይቃለን። ጌታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። በተአምራቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑና ይህን የተመለከቱ አይሁድ ቅዱስ መስቀሉን በአንድ የቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉ። የአካባቢ ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁት ነበር። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ተቀብሮ ኖረ። በ326 ዓመተ ምህረት የንጉሥ ቆስጠንጢኖስ እናት ንግሥት ኤሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልቻለችም። ሰውም ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፈቃድ ነበርና አንድ አይሁድ አረጋዊ የታሪክ አዋቂና ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትንና የተጣለበትን አካባቢ ያውቅ ዘንድ ጠየቀችው። ሽማግሌውም አንቺም በከንቱ አትድከሚ፣ ሰውንም አታድክሚ፣ እንጨት አሰብስበሽ ዕጣን አፍሽበት፣ በእሳትም አያይዥው፣ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪ፣ በዚህ ምልክት ታገኘዋለሽ አላት። እርሷም ያላትን ሁሉ አደረገች። እንጨት ደምራ በዚያ ላይም ዕጣን ጨምራ በእሳት ለኮሰችው። የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል አመለከተ። ንግሥት ኤሌኒ ጢሱ ያረፈበት ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ተመልካቾቻችን እግዚአብሔር አምላካችን የሰራቸው ታላላቅ ስራዎች በምልክት የተገለጡ ናቸው። ለምሳሌ የሙሴ መስፍንነት፣ የአሮን ሊቀ ካህንነት የተረጋገጠው በአሮን በትር ምልክትነት ነው። አብርሃም ልጁ ይስሐቅን ሊሰዋ በታዘዘ ጊዜ የሞሪያን ተራራ የመረጠው እግዚአብሔር በተራራ ላይ ካሳየው ብርሃን የተነሳ ነው። ቅድስት ድንግል ማርያምና ቅዱስ መስቀሉም የድህነታችን ምልክቶች ናቸው። የአሮንና የሙሴ በትሮች፣ የይስሐቅ ቤዛ የሚሆን በግ የተገኘባት ዕፀ ሳቤቅ ደግሞ የእመቤታችንና የመስቀል ምልክቶች ነበሩ። ወደፊት የምንወርሰው መንግሥተ ሰማያት ክርስቶስ ነው። እርሱን ደግሞ ያገኘነው ከመስቀል ላይ ነው። ጥንተ ጠላት ሰይጣን ይህንን ስለሚያውቅ ቅዱስ መስቀሉን አጥብቆ ይቃወመዋል። ስለዚህም አይሁድን አነሳስቶ ከ300 ዓመታት በላይ ተቀብሮ እንዲቆይ አድርጓል። በመሰረቱ ለሰይጣን ሚስጥሩ ስለማይገባው ነው እንጂ የመስቀሉ ትክክለኛ መቀበሪያ ስፍራ የምዕመናን ልቦና ነው። ቀራንዮ ለመስቀሉ መተከያነት የተመረጠችውም ቀዳሚ ፍጥረት አዳም የተቀበረው በዚያ ስለነበረ ነው። ቦታው የራስ ቅል ስፍራ መባሉም የሁላችን ራስ አዳም አጽሙ በዛ ስላረፈ ነው። መስቀሉ በአዳማውያን ፍጥረት አእምሮ ውስጥ እንጂ ከዚያ ውጭ የሚኖሩ ባለመሆኑ ተቀብሮ በቆየባቸው ዓመታት ውስጥም ፍቅሩ ከሰው ልጆች ልቦና አልወጣም። ጠላት በሰራው ተንኮል ተቀብሮ እንዳይቀር መስቀሉን እንድታወጣ መንፈስ ቅዱስ ንግሥት ኤሌኒን አስነሳት። ይህች ሴት ቤቷ በሀብት በንብረት ሞልቶ በነበረበት ጊዜና በገረድ በደንገጡር በምትንቀሳቀስበት ወቅት ምን እንደሰራች አልተመዘገበላትም ነበር። ከክብሯ ወርዳ በተጣለችበት ጊዜ ግን እግዚአብሔር ለሚፈልገው ስራ ምቹ ሆና ተገኘች። እርሷ በተጣለችበት ባዕድ አገር ውስጥ ሆና የመስቀሉን ነገር ታስብ፣ ብርሃነ መስቀሉም ዘወትር በልቧ ያንጸባርቅ ነበር። ሐሳቧም እንዲሳካላት የለመነችው አምላክም ኪራኮስ የተባለውን አይሁዳዊ ሽማግሌ ልኮ አቅጣጫውን አመላከታት። ኪራኮስ የጀመረውን ምስጢርም መልአኩ ደመራ ደምረሽ ሰንዶሮስ የሚባል ነጭ ዕጣን ጨምረሽ አቃጢው ብሎ ተረጎመላት። እርሷም መልአኩ እንደነገራት ብታደርግ ጢሱ ሰማይ ደርሶ ወደ ምድር ተመልሶ መስቀሉ ወደሚገኝበት ተራራ ሰገደ። በጢሱ ምልክትነት መስከረም 17 ቀን የተጀመረው ቁፋሮ መጋቢት 10 ቀን አልቆ እሌኒ መስቀሉን ከልበ ምድር ለማውጣት ችላለች። መስቀልና ደመራ እንዲህ ነበር የተገናኙት። ደመራው ለመስቀሉ መገኘት፣ መስቀሉም ለደመራው መሰረት ምክንያት ናቸው። በዚህ አንጻር መለኮትና ትስብእት በአንድነት መደመራቸው መስቀሉ እንዲሰራ ምክንያት ሆነዋል። አምላካችን ስጋ ለብሶ ክርስቶስ በሚል የተዋህዶ ስም ሲጠራ ለመከራ መዘጋጀቱን እንረዳለን። መስቀሉ የስጋ ብቻ ነበር። አሁን ግን መለኮትም በስጋ ባህሪ የመስቀሉ ተካፋይ ሆነ። ይህም የደመራው ውጤት ነው። መለኮት 5500 ዘመን መስቀል የተሸከመ ስጋን ሲዋሃድ መስቀሉን አስወግዶ አልነበረም። ይኸውም በዕፀ በለስ ምክንያት የተሸከመውን መስቀል ነው። ስጋ አቅም አጥቶ መስቀሉን ከትከሻው ላይ ሳያወርድ ለዘመናት የተጓዘውን ጉዞ መለኮት ኃይል ሆኖት ድካሙን ሳይለቅ ኃያል ሳይለቅ ደካማ ሆነ። መስቀል ትርጉሙ መከራ ቢሆንም ነገር ግን እግዚአብሔር ሲያመጣውና ሰው ሲያመጣው ግን ትርጉሙ ይለያያል። ሰው ሲያመጣው መስቀል ሁላችንን ለመከራ ለሞት አሳልፎ ሰጥቶናል። የእግዚአብሔር መስቀል ግን መከራነቱ ለሰይጣን እንጂ ለእኛ ሕይወታችን ነው። ቅዱስ ያሬድም መስቀል ብሂል ዕፀ ሕይወት ብሂል መስቀል ማለት የሕይወት ዛፍ ማለት ነው በማለት የመስቀልን ትርጉም ነግሮናል። አዳም ከገነት ሲወጣ በመላእክት እንዲጠበቅ የተደረገው የሕይወት ዛፍ የክርስቶስ መስቀል ነው። በዕፀ በለስ ምክንያት ሁላችንም እንደተጎዳን በዕፀ ሕይወቱም ተጠቃሚዎች ሆነናል። አስቀድመን በአዳም መከራ እንደተባበርን አሁን ደግሞ በደስታው እንተባበራለን። ሞትም ሕይወትም አንድ አድርጎናል። የክርስቶስ መስቀል ሁሉንም በሕይወት አስተባብሯልና፣ በአንጻሩ ሰውና ዲያብሎስን ለያይቷል። የኃጢአት ቁራኝነትን አጥፍቷል። ጌታችን በማኅፀን ሲጸነስ ጀምሮ የእኛን መስቀል መሸከም ሲጀምር የእርሱ የሆነውን ለእኛ ስለሰጠን ከሰይጣን ጋር መለየታችንን በመስቀሉ ተረጋግጧል። የአምላካችን መስቀል ምልክቱ ደመራ መሆኑ የእኛ ወደ እርሱ መሰብሰብና የጠላታችን መበተን የሚያረጋግጥልን ነው። ጌታችንም ከዚህ በፊት በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ላመጣቸው ይገባኛል በማለት ሊሰበስበን እንደመጣ ነግሮናል። መስቀሉ ፍጥረት አንድ ደመራ ሆኖ የተሰራበት ስለሆነ በደመራ እንዲገለጥ የእግዚአብሔር ፈቃድ ሆነ። ተመልካቾቻችን፣ መስቀሉ አንድ ደመራ ያደረጋቸው ፍጥረታት ነቢያትና ሐዋርያት። ነቢያት የሚባሉት ከአዳም እስከ ዮሐንስ መጥምቅ ያሉ አባቶች ሲሆኑ ከክርስቶስ ደቀ መዛሙርት ጀምሮ ለቤተ ክርስቲያን የወንጌልን የምስራች እንዲነግሩ የተላኩ አባቶች ደግሞ ሐዋርያት ይባላሉ። በእርግጥ ሐዋርያ የሆነ ነቢይ የለም እንጂ ነቢይ የሆነ ሐዋርያ አለ። ነቢያትና ሐዋርያት በዘመን በክብርና በግብር የማይገናኙ ፍጥረታት ናቸው። መንፈሰ ረድኤት የተሰጣቸው ነቢያት ለሐዋርያት የተሰጠውን መንፈሰ ልደት ለማግኘት አልተቻላቸውም። ሐዋርያት ግን ሁሉንም አንድ አድርገው ይዘዋል። ለዚህም ነው ሐዋርያት ስለዚህ ሲመሰክሩ በጸጋ ላይ ጸጋ ተሰጠን በማለት አጉልቶ የተናገረው።
ነቢያት በዚህ ምድር የእግዚአብሔርን መንግሥት በመፈለግ ብዙ ደክመዋል። ሊቃውንቱ ነቢያትን በክረምት ሐዋርያትን በበጋ ገበሬ ይመስሏቸዋል። የክረምት ገበሬ ላዩ ውሃ ታቹ ውሃ ሆኖበት በጭቃ ወጥቶ በጭቃ ይመለሳል። ወደ ቤቱ ሲገባም ሚስቱ ጨምቃ ያቆየችለትን ጎመን በልቶ ደስ ሳይለው ይተኛል። ነቢያትም በዚህ ዓለም በጣዖት አምላኪ ነገስታት በነቢያት ሐሰት ስብከት ሲንገላቱ ኑረው ሲሞቱም ሲኦል ይገባሉ እንጂ ገነትን አይወርሱም ነበር። የበጋ ገበሬ በደረቅ ወጥቶ እሸት በልቶ ተደስቶ ወደ ቤቱ ይመለሳል። ከቤቱ ሲገባም እንጀራው በሌማት ጠላው በማቶት ሲቀርብለት ደስ ብሎት ይበላል፣ ይጠጣል። ሐዋርያትም ልጅነትን አግኝተው ለማስተማር ተልከዋል። በሄዱበት ሁሉ ታምራትን እንዲያደርጉ ልጅነትንም እንዲሰጡ ስልጣን ተሰጥቷቸዋል። ሞታቸው ሲደርስም መንግሥተ ሰማያት ተከፍቶ ይጠብቃቸዋል። ቅዱስ ያሬድም ኖቲያት ነቢያት፣ ራግናት ሐዋርያት በማለት ነቢያትን በዋናተኛ ሐዋርያትን በጀልባ ቀዛፊ መስሎ ይናገራል። ከቀዛፊዎቹ ይልቅ ዋናተኞቹ ይደክማሉ። ዋናተኞቹ ውሃው አጥልቋቸዋል። መተንፈስ ተስኗቸው አንዳንዶቹ ከዳር ይደርሳሉ፣ አንዳንዶቹም በድካም በውሃ ውስጥ ሰምጠው ይቀራሉ። ቀዛፊዎቹ ግን ምናልባት ሞገድና ማዕበል ካላሰጋቸው በስተቀር ይህ ሁሉ ውጣ ውረድ የለባቸውም። በጀልባዋ የተመሰለችው ቤተ ክርስቲያን ለነቢያት በተስፋ እንጂ በአካል አልተሰጠችም። ነቢያት ከእርሷ ሳይደርሱ ሞት ቀድሟቸዋል። ሐዋርያትም በነቢያት ድካም ገብተው ነቢያት የዘሩትን የትንቢት ዘር አጭደዋል። ወንጌል የነቢያት ዘር ናት። ዳሩ ግን ፍሬውን ለመብላት የታደሉት ሐዋርያት ናቸው። እሸቱ ሲደርስ የገበሬዎቹ የነቢያት ጌታ ክርስቶስ ዘሩን እንዲሰበስቡና እንዲያከማቹ ሐዋርያቱን በእርሻው መካከል ይዟቸው ገብቷል። በአበው ፈንታ ውሉድን ለመተካት የመጣው መምህራችን ኢየሱስ ክርስቶስ ነቢያትንና ሐዋርያትን በመስቀሉ አንድ ማህበር አደረጋቸው። ሐዋርያው መስቀሉን ገባሬ ሰላም በማለት ይጠራዋል። ነቢያትና ሐዋርያትን አንድ አድርጎ የእግዚአብሔርን መንግሥት ያወረሰ የክርስቶስ መስቀል ነውና። ሙታንና ሕያዋን። አዳም በዕፀ በለስ ምክንያት የተሸከመው መስቀል ሞትን አምጥቶብናል። ክርስቶስ ስለ ሰው ልጆች ድነት ሲል የተሸከመው መስቀል ግን ሞትን ገድሎ ሕይወትን ሰጥቶናል። በዚህ ምክንያት የሞት መውጊያው ሲሰበር፣ የመቃብር ሲቃይ ሲቋረጥ፣ የጨለማ ኃይል ሲሻር ከመስቀሉ ስር ብዙ ሙታን እንዳሸን ብቅ ብቅ አሉ። ምድር እስከዚያች ቀን ድረስ ሙታንን ትቀበል ነበር እንጂ ሕያዋንን ማስገኘት አትችልም ነበር። ሙታንና ሕያዋን የተፈላለጉበት መስቀል የመጀመሪያው ቀን ነው። በመስቀል ሙታን ሕያዋንን ፍለጋ ከመቃብር ወጥተው ወደ ከተማ ገቡ። ከታደለው የሕይወት ስጦታ የተነሳ ሞት አካባቢውን ለቆ ስለጠፋ በሩ እንደተከፈተለት እስረኛ ሙታንን ከመቃብር እየወጡ ከተማውን ሞልተውታል። ይህ ዕለት ሙታንን ከሕያዋን ጋር አፍላፍ ያነጋገረ ዕለት ነው። ደመራው ሙታንን ከሕያዋን የሚለይ አይደለም፣ ታላቅነቱም እስከ ሲኦል ድረስ የሚታይ ነው። ጻድቃንና ኃጥአን። የአዳም በደል በሕይወት የሚኖሩ ወንድማማቾችን በሁለት ሐሳብ ከፋፍሏቸው ነበር። የክርስቶስ የጽድቅ መስቀል ግን አንድ ሐሳብ ፈጠረላቸው። ጻድቁ አቤል ሳይበድል በደል የደረሰበት፣ ሳይገድል የተገደለ መሆኑ ከክርስቶስ ጋር ቢያመሳስለውም ሞቱ ግን ለሰው ልጆች ድነት አልጠቀመም። የፍጡር ደም ከእግዚአብሔር ጋር ሊያስታርቀን አይችልምና ሁላችንም በመከራ ውስጥ ለመቆየት ተገደናል። የክርስቶስ ሞት ግን የድህነታችን መሰረት ሆነልን። በቤት ውስጥ የሚዘጋጅ መብራት ከፍ ብሎ ሲቀመጥ ሁሉን እንደሚያሳይ ከምድር ከፍ ብሎ የተሰቀለው ክርስቶስም ጻድቃነ ብሉይንና ጻድቃነ ሐዲስን በዓይን እንዲተያዩ አድርጓቸዋል። በመስቀል ላይ የተፈጸመው እርቅ የኃጥአንን በደል ደምስሶላቸዋል። የጻድቃንን ጽድቅ አረጋግጦላቸዋል። ጻድቃንም ኃጥአንም አንድ ሆነው መንግስቱን በጸጋው ወረሱ። ኢያሱ በኢያሪኮ እንዳደረገው አሞራውያን ወጥተው እስራኤል ብቻ ምድሪቱን የወረሷት አይደሉም። መስቀሉ ለሁሉም አንድ መንግስትን አውርሷቸዋል። ጊዜው የደመራ ነውና በምድር ደምቆ የታየው ይህ ደመራ እስከ መንግስተ ሰማያት ድረስም ይቀጥላል። የተወደዳችሁ ተመልካቾቻችን፣ በመጨረሻም መስቀሉ እንዴት ወደ ሀገራችን መጣ? ጌታችን ቅዱስ መስቀል ወደ ሀገራችን ሊመጣ የቻለበት በ1394 ዓመተ ምህረት ሁለተኛ በነገሱ በ29ኛ ዓመታቸው እስክንድሪያ ቤተክርስቲያን ሊቀ ጳጳስ ብፁዕ አቡነ ሚካኤል 47ኛ። በወቅቱ የነበረው የግብጽ ፈርዖን አሰራቸው ክርስቲያን የሆኑ ዜጎችን የኔን ሃይማኖት ካልተከተላችሁ መኖር በግብጽ መኖር አትችሉም ብሎ ከአቅማቸው በላይ ግብር ጣለባቸው። መከራው የጸናባቸው የግብጽ ክርስቲያኖች ከደረሰብን መከራና ሊቀ ጳጳሳችንን ታስፈታልን ዘንድ በእግዚአብሔር ስም ተማጽነናል ሲሉ ለአጼ ዳዊት መልእክት ላኩባቸው። አጼ ዳዊት ክተት ሰራዊት ምታ ነጋሪት ብለው አዋጅ በማወጅ ጦርነት ለማካሄድ ወስነው ወደ ካርቱም ጦራቸውን አዘመቱ። ካርቱም ደርሰው ሁኔታውን ሲያዩት ጦርነት ከማካሄድ ለምን የአባይን ወንዝ አልገድብም ብለው ወሰኑ። ይህንንም ተግባራዊ ለማድረግ እንቅስቃሴ ማድረግ ጀመሩ። ይህን የሰሙ የወቅቱ የግብጽ መሪ መርዋን እልጋዴን መኳንንቱን ሰብስበው ምን ይሻለናል ብለው ምክር ያዙ። የአባይን ወንዝ ከምናጣ ሊቀ ጳጳሱን አቡነ ሚካኤል እንፈታለን፣ በክርስቲያኖችም ላይ መከራ እናደርስም ብለው ቃል በመግባት ብፁዕ አቡነ ሚካኤልን 2 እልፍ ወቄት ወርቅ እጅ መንሻ ሲይዘው ለአጼ ዳዊት አማላጅ ላኩ። ንጉሱ አጼ ዳዊትም ብርና ወርቅ አልፈልግም፣ ጌታዬ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው የምፈልገው አሏቸው። የሀገራችን ሕዝብ በውሃ ጥም ከሚያልቅ ብንስማማ ይሻለናል ብለው መስከረም 10 ቀን 1395 ዓ.ም ከመስቀሉ ጋር ቅዱስ ሉቃስ የሳላት የእመቤታችን ስዕል ጨምረው ሰጧቸው። በየዓመቱ መስከረም 10 ቀን የተቀጸል ጽጌ ወይም ደግሞ የአጼ መስቀል እየተባለ የሚከበረው ይህን መነሻ በማድረግ ነው። ታላቋን ንግሥት እሌኒ ታሪክ በማስታወስ መስከረም 17 የመስቀል በዓልን ካከበሩ በኋላ መስቀሌ ይነብር በዲበ መስቀል፣ መስቀሌ በመስቀል ላይ ይኖራል የሚል ራእይ ታያቸው። ይህ ነገር ሚስጥሩ ምንድን ነው እያሉ በድንገት ሲናር ላይ አርፈው አጽማቸው ዳጋ እስጢፋኖስ አርፏል። በእሳቸው እግር የተተኩት ልጃቸው አጼ ዘርዓ ያዕቆብ መስቀሌን በመስቀያ ስፍራ አስቀምጥ የሚል ራእይ በተደጋጋሚ እግዚአብሔር አሳያቸው። በኢትዮጵያ ካሉት መልክዓ ምድር ውስጥ የመስቀል ቅርጽ ያለው የቀራንዮ አምሳል የሆነ ቦታ ከፈለጉትና ካጠኑ በኋላ ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበት ቀኝ እጁ ያረፈበት ግማደ መስቀል አሁን ግሸን አምባ በሚባል ስፍራ ላይ መስከረም 21 ቀን በ1446 ዓመተ ምህረት ደብረ ከርቤ አሁን ከእግዚአብሔር አብ ቤተ ክርስቲያን የታነጸበት ቦታ ላይ እንዲያርፍ አደረጉ። የግሸን ደብረ ከርቤ ማርያም ገዳም ወሎ ክፍለ ሀገር አምባሰል ወረዳ ውስጥ ግሸን ተራራ አናት ላይ የምትገኝ ቤተ ክርስቲያን ናት። ለዚች ቤተ ክርስቲያን መግቢያ አንድ መንገድ ብቻ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትውፊት ይቺ ቤተ ክርስቲያን በየዘመኑ የተለያየ ስያሜዋን አግኝታለች። የግሸን ደብረ ከርቤ ማርያም ገዳም መጠሪያ ስሞች በተለያዩ ዘመናት የተለያዩ እንደነበር የታሪክ ድርሳናት ይነግሩናል። ከአጼ ድልናኦድ ዘመን 866 ዓመተ ምህረት እስከ 11ኛው ክፍለ ዘመን በአሁኑ ስያሜ ደብረ ከርቤ ትታወቅ ነበር። በ11ኛው ክፍለ ዘመን አጼ ላሊበላ ከቋጥኝ ድንጋይ ፈልፍለው እግዚአብሔር አብ የተሰኘ ቤተ ክርስቲያን በዚሁ ቦታ ሲያሰሩ ደብረ እግዚአብሔር በሚል ስም ታወቀች። ብዙ ሳይቆይ ግን ደብረ ነገሥታት ተባለች። በ1446 አጼ ዘርዓ ያዕቆብ ግማደ መስቀሉን በዚህ ስፍራ ሲያሳርፉ ደብረ ነገሥታት መባሏ ቀርቶ ደብረ ከርቤ ተባለች። አጼ ዘርዓ ያዕቆብ ግማደ መስቀሉን ይዘው እየገሰገሱ ስለመጡ በግዕዙ ገሰ ወይም በአማርኛ ገሰገሰ የሚለውን ቃል ለቦታው ስያሜ ሆነ። በዘመናት ሂደት ገሰ ወደ ግሸን የሚል ስያሜ ተቀየረ። አካባቢው በዚህ ስም እንደተጠራ የግሸን ደብረ ከርቤ ገዳም ታሪክ የጻፉት መርጌታ የማነ ብርሃን በአዲሱ መጽሐፍታቸው በስፋት ይነግሩናል። የተወደዳችሁ ተመልካቾቻችን የመስቀል ታሪካዊ ዳራውና ወደ ኢትዮጵያ አመጣጡ ይህን ይመስል ነበር። ስለተከታተላችሁን እጅግ እናመሰግናለን። መልካም የመስቀል በዓል ይሆንላችሁ።